ይህ በምስሉ ላይ የሚታየው ፎቶግራፍ የተነሳው አዲስ አበባ በቀድሞው የሚኒሊክ ቤተ መንግስት በአሁኑ የአንድነት ፓርክ ውስጥ ነው። ቀኑ ደግሞ ሐምሌ 2 2010 ዓ.ም። ሰዎቹ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ናቸው። በሁለቱ ሰዎች የግራ እጅ መዳፍ ላይ የተያዘችው ወረቀት ግን ተራ ነጭ ወረቀት አልነበረችም። የሚሊዮኖችን እልቂት ያዋለደች፣ ኢትዮጵያውያንን ያጋደለች፣ ኢትዮጵያውያንን ያደኸየች፣ ኢትዮጵያን የመፍረስ አፋፍ ላይ ያደረሰች ወረቀት ነች። ከዚህች ደብዳቤ ውስጥ የጦርነት ጋርዮሽ ይወለዳል። ከዚህች ደብዳቤ ገጽ ላይ አሁን ያለችው ደም ሲፈስባት ስታቃስት የምትውለው ኢትዮጵያ ትነበባለች። ከዚህች አብይ አህመድ እየተሽኮረመሙ ከዘረጓት ደብዳቤ አረፍተ ነገሮች ላይ ክፋት ይመዘዛል። ስለዚያች መዘዝ አዘል ወረቀትና ስላዋለደቻቸው እልቂቶች ከማንሳታችን በፊት ወደዚህ ሰሞን እንምጣ። በተያዘው ሳምንት የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የኤርትራው አገዛዝ የሚፈጽመውን ጸረ ሰው ተግባር ለመመርመርና ለመከታተል ከዓመታት በፊት ያቆመውን ተቋም እንደገና የሥራ ዘመኑን አራዝሞለታል። ሁለት አፍሪካውያን የኤርትራውን አገዛዝ የሚከታተለው ተቋም የሥራ ዘመኑ ያብቃ የሚል ጥረትና ንግግር አድርገው ነበር። ሌሎች አፍሪካውያን አገሮች ድምፃቸውን አቅበዋል። አፍሪካውያን ሁሉ በኤርትራ ላይ ምርመራ ያካሄድ ዘንድ የተቋቋመው ራፖርተር ስራውን እንዲቀጥል ለማድረግ ድምፅ ባልሰጡበት በዚያ መድረክ ላይ አንዲት አገር ግን ተገኘች። ፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ። ኤርትራን ስቀሏት ማለት እስኪቀራት ድረስም ይቺ ለእኛ ስጋት የሆነች ግዛታችንንም ወራ የያዘች አገር መመርመር ሲያንሳት ነው ብላ ተደመጠች። ኢትዮጵያዊው አምባሳደር ጸጋአብ ክበበው እኒያ ከአንድ ዓመት በፊት ከሻቢያ አምባሳደር ጋር ተባብረው እኛና ሻቢያ ልንመረመር አይገባንም ሲሉ የነበሩት የብልጽግናው መልእክተኛ፣ እኒያ በ2016 መስከረም ሻቢያ በኢትዮጵያ ምድር ገብቶ ሕዝባችሁን እየገደለ ነው ሲባሉ ለማስተባበል በተባበሩት መንግስታት የሰብአዊ መብቶች ኮሚሽን አዳራሽ ውስጥ የተገኙት ዲፕሎማት ኤርትራ መሬታችንን ይዛለች አሉ።
The continued occupation of Ethiopia's sovereign territory and an imminent threat of the use of force from the country concerned.
የኢትዮጵያ ሉዓላዊ ግዛት በኃይል እንደተያዘ ነው። አሁንም ቢሆን ከዚህችው ሀገር በኃይል ልንጠቃ የምንችልበት ስጋት ውስጥ ነን። በተለይም በድንበር አካባቢ ባሉ ዜጎች ላይ የሚፈጸመው የሰብአዊ መብት ጥሰት ቀጥሏል። ይህ የእኛ ብቻ ሳይሆን የአጠቃላይ የቀጣናው ሰላምና ደህንነት ስጋት ነው። እናም የዚህ ልዩ ራፖርተር የሥራ ዘመን እንዲራዘም ኢትዮጵያ ትደግፋለች።
It is against this backdrop
አቶ ጸጋአብ ክበበው እንዲህ ያለውን ጽሑፍ ለማንበብ በራሳቸው ተነሳሽነት እንደማያደርጉት የታወቀ ነው። የአዲስ አበባ አለቆቻቸው ያዘዟቸውን ማድረጋቸውም የማይጠበቅ አይደለም። ቁም ነገሩ የደራሲው ሳይሆን የድርሰቱ ቢሆንም ሁለቱንም አገላብጦ መመልከት ግን የሚጠቅምበት ጊዜ አለ። አቶ ጸጋአብ ከአንድ ዓመት በፊት የተባበሩት መንግስታት ሻቢያ ወሯችኋል፣ በኢሮብና በአካባቢው ያለውን ሕዝባችሁን እየገደለው ነው። እናም በኢትዮጵያ ውስጥ በተካሄደው ጦርነትም ሆነ አሁን በሚፈጽመው ጥፋት ላይ ምርመራ እንድናደርግ የሥራ ዘመናችን ይራዘም የሚል ሐሳብ በኢትዮጵያ ላይ ምርመራ ያደርግ የነበረው ኮሚሽን ሲጠይቅ አቶ ጸጋአብ ክበበው መላጣቸው እስኪግል ሲቆጡ ነበር። የዚህ ኮሚሽን የሥራ ዘመን ተራዝሞ ምርመራው አይደረግም ብለውም ድርሰት ሲያነቡ ነበር። ከዚያ ድርሰት ጀርባ ምኒልክ ዓለሙ የተባሉ የውጭ ጉዳይ ሚኒስቴር ዲፕሎማት፣ ጌዲዮን ጢሞቴዎስ፣ ዳንኤል በቀለና ደመቀ መኮንን የሚባሉ ሹሞች ነበሩ። ከፊት ቀርበው ያነበቡት ግን ጸጋአብ ክበበው ናቸው። ዓለም ሂዱና የኢትዮጵያ መንግስት ከሻቢያ አቻው ጋር ሆኖ በራሱ ዜጎች ላይ የፈጸመውን ጥቃት መርምሩ ብሎ ያሰማራቸውን ባለሙያዎች የሚመሩት ታንዛኒያዊው መሐመድ ቻንዴ 25 ሀገራትና 13 መንግስታዊ ያልሆኑ ተቋማት በጽሞና እያዳመጧቸው ሪፖርታቸውን ሲያቀርቡ በኢሮብና አካባቢው ያለው የሻቢያ ድርጊት ጸረ ሰው ነው አሉ። ባልደረባቸው ራሂካ የሩዋንዳንም ሆነ የሌሎች ጄኖሳይዶችን አጥንቻለሁ፣ በትግራይ ክልል ውስጥ የኤርትራ ሰራዊት እንደፈጸመው ያለ የወሲብ ጥቃት ግን አልገጠመኝም ብለው ተደመጡ። ሌላኛው የኮሚሽኑ አባል ስቴቨን ራትነር የኢትዮጵያ መንግስት የራሱን ሕዝብ ከጥቃት የማይከላከለው ምን ቢሆን ነው ብለው ተገረሙ። ይህ ሁሉ ሲሆን ጸጋአብ ክበበው የሚያዳምጡት የአለቆቻቸውን የልብ ትርታ እንጂ የወገኖቻቸውን እልቂት አልነበረም። የአምናው የመስከረም 2016 ሪፖርት በአጭሩ ሲቀነጨብ ይህንን ይመስላል።
The situation in Ethiopia has deteriorated significantly.
የኢትዮጵያውያንን ሕይወት አደጋ ውስጥ እየጣለ ያለው የሀገሪቱ ሁኔታ አሳሳቢ በሆነ ሁኔታ ተባብሷል። በሰላም ስምምነቱ መሰረት የኢትዮጵያን ግዛት ለቀው መውጣት የነበረባቸው የኤርትራ ኃይሎች አሁንም ሕዝብ እየገደሉና እያፈናቀሉ ናቸው። ሴት እየደፈሩ የዘር ማጽዳትም እየፈጸሙ ነው።
Last report confirms that Eritrean troops
ኮሚሽናችን በልዩ ሁኔታ ያሳሰበው በኤርትራ ድንበር ላይ የሚገኙት የኢሮብና ኩናማ ማህበረሰቦችን ጉዳይ ነው።
These amount to war crimes.
Many conflicts, Rwanda and many others.
ብዙ ግጭቶችን አጥንቻለሁ። በሩዋንዳ ጄኖሳይድ ዘመንም ሆነ በሌሎች ሀገሮች ተመሳሳዩን አድርጌያለሁ። እንደ ትግራይ ጦርነት አይነት የከፋ የመደፈር ጥቃት የተፈጸመበት ጦርነት ግን አላጋጠመኝም። በቡድን የተደፈሩ አሉ። ሌላም ሌላም ዘግናኝ ነገር የተፈጸመባቸው ብዙ ናቸው። ራሴ ነኝ እነዚህን ሰዎች ያነጋገርኩት። ይህንን ጭካኔ በአብዛኛው የፈጸመው የኤርትራ ሰራዊት ነው።
Perpetrated by Eritrean forces.
In our view, we are witnessing a failure by Ethiopia.
ኢትዮጵያ የራሷን ዜጎች ከውጭ ጥቃት የመጠበቅ ግዴታዋን እንዳልተወጣች እኛ ምስክር ነን። ዜጋህን ከውጭ ወራሪዎች ጥቃት አለመከላከል ትልቅ ውርደት ነው። ምክንያቱም የአንዲትን ሀገር ሕዝብ ደህንነት የመጠበቅ፣ ከውጭ ወራሪም የመከላከል የመጨረሻው ግዴታም የሚወድቀው በሀገሪቱ መንግስት ላይ ነው። በዚህ ምርምራችን ያረጋገጥነው በጣም ወሳኝ ጉዳይ ይህ ነው። የኢትዮጵያ መንግስት አሁንም የኤርትራ ሰራዊት በትግራይ ውስጥ ገብቶ የሚፈጽመውን ወንጀል የመከላከል ግዴታውን አልተወጣም።
የኤርትራ ጦር የሚፈጽመውን ግፍ እንዲያቆምና ከኢትዮጵያ ግዛት ለቆ እንዲወጣ ለማድረግ የአዲስ አበባው መንግስት ፍላጎትም ሆነ አቅም እንደሌለው ጠቅሰው የተባበሩት መንግስታት ጣልቃ እንዲገባ የጠየቁት ባለሙያዎቹ፣ የኢትዮጵያው አገዛዝ በውጭ ኃይል የራሱ ህዝብ እንዲህ ላለ ጥቃት ሲጋለጥ ዝም ካለ ለወንጀሉ ተባባሪ ከመሆንና ከመፍቀድ ውጭ ሌላ ምክንያት ሊኖረው አይችልም በማለትም የብልጽግናው ስብስብ ለአገሩ ልዕልናና ለህዝቡ ህልውና ያለውን አመለካከት ተገርመውበት አለፉ። በቦታው የነበሩት የብልጽግናው መልእክተኛ ጸጋአብ ክበበው በወቅቱ ይህንን ሪፖርት ያጣጣሉት የመንግስቴን ስም ለማጠልሸት ነው ብለው ነበር።
We noted with profound regret that ICHREE has not
የጥናታችሁ ስነ ዘዴ ችግር አለበት። በጣም ከሩቅ ቦታ ሆናችሁ አደረግነው ባላችሁት ስራም የኢትዮጵያ መንግስት እየሰራ ያለውንና የፖለቲካ ለውጥ ለማምጣት እያደረገ ያለውን ጥረት ለማጠልሸት ሞክራችኋል።
The positive and widely
በብልጽግና ሰፈር መርህ አልቦነት እንዲህ ያለ ነው። አምና የኤርትራ ሰራዊት ገብቶ ህዝብ እየገደለ እያለ ስለምን ዝም ትላላችሁ? የሚያቅታችሁ ከሆነ የተባበሩት መንግስታት ጣልቃ እንዲገባ ዓለምን ጥሩ ሲባሉ መንግስታችንን ስሙን አታጠልሹ ሲሉ የነበሩት እነ ጸጋአብ ክበበው ትናንት ደግሞ የኤርትራ ሰራዊት በግዛታችን ውስጥ ገብቶ መሬታችንን ይዟል ይላሉ። እዚህ ጋር ብልጽግናዎች ነገ ኤርትራን ለመውረር ከወዲሁ ምክንያት እያስመዘገቡ መሆኑን ከእነሱ ዋሾና አታላይ ባህሪ መገንዘብ ይቻላል። ነገር ግን ከአንድ ዓመት በፊት ኤርትራ ይህንን ወንጀል መፈጸሙን ራሱ የተባበሩት መንግስታት ድርጅት እየነገራቸው ለሻቢያ ሲከላከሉ የነበሩ፣ የኤርትራን መንግስትም በፓርላማ ስላጋደልከን ሴቶቻችንንም ስለደፈርካቸው በሚል ድምፀት እናመሰግንሃለን ሲሉ የነበሩ ሰዎች ዛሬ ደግሞ ግልብጥብጥ ብለው ኤርትራ ላይ ምርመራ ካልተደረገ እያሉ ናቸው። ሻቢያ አምናም ሆነ ዘንድሮ፣ ታች አምናም ሆነ ድሮ የተለወጠ ጠባይ የለውም። ሮበርት ካፕላን The Loom of Time ሲል ባሳተመው ዳጎስ ያለ መጽሐፉ ኢሳያስ አፈወርቂ ከተማ ገብተውም በጫካ አስተሳሰብ አገር የሚመሩ፣ ቤተ መንግስት ዘልቀውም ዋሻ ውስጥ እንዳሉ የሚሰማቸው ናቸው ሲል እንደጻፈው ሻቢያ በኢትዮጵያና ኢትዮጵያዊነት ላይ የቀየሰው ፖሊሲም ሆነ በአካባቢው የሚያራምደው አቋም ሳህልም እያለ አስመራም ገብቶ አልተለወጠም። አቶ ጸጋአብ ክበበው ሰሞኑን የተናገሩት አዲስ የሻቢያ ባህሪ የለም። ዓለም ይታዘበናል፣ ነውረኞችም ይለናል ብለው የማያቀረቅሩት ብልጽግናዎች ግን አምና የተከላከሉለትን፣ ታቻምና ማዕቀብ እንዲነሳ ያደረጉለትን ሻቢያን አሁን ደግሞ ልብ አድርጉልን እያሉ ዓለምን በመዞር ላይ ናቸው። በተባበሩት መንግስታት መድረኮችም ላይ ይህንኑ እየተናገሩ ነው። አምና ዓለም የኤርትራ ሰራዊት ገብቶ ህዝባችሁን እንዳሻው ሲያደርገው የማትከላከሉት ምን ጉድ ናችሁ ብሎ ሲደነቅባቸው የያዘው መሬት በአልጀርስ የተሰጠውን ነው እያሉ እንዳልመለሱ አሁን ደግሞ የኤርትራ ሰራዊት መሬታችንን ይዟል እያሉ ኡኡታ ላይ ናቸው። እናም ካልተቀጣልን ካልተመረመረልንም እያሉ ነው። ከዓመታት በፊት ግን የቀድሞቹን የኢትዮጵያ መሪዎች ከኢሳያስ ጋር ሆነው በሐሜት ዝልዝል እየሰነጣጠቁ ማዕቀቡን ያስነሱት ራሳቸው ነበሩ። በዚያ የደራ ዘመን የውጭ ጉዳይ ሚኒስትሩ እኔ ነኝም ተብሎ ነበር።
ዛሬ officially ክቡር ፕሬዝዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ።
ሐምሌ 1 2010 ዓ.ም ጠቅላይ ሚኒስትር አብይ አስመራ ተገኙ የሚለው የዓለም የዜና ሞገዶች ሰበር ዜና ሆነ። ይህ የኤርትራ የውጭ ጉዳይ ሚኒስትር ለመሆንና ለተላላኪነት የፈረሙበት አዋጃቸው ግን ልብ አልተባለም ነበር። የአንድ አገር መሪ ለሌላ አገር የውጭ ጉዳይ ሚኒስትር የሚሆነው በምን ቀመር ነው ብሎ መጠየቅም በዚያ ሰሞን ያልተደመሩ ሰዎች ደንባራ ጥያቄ ተደርጎ የሚያስፈርጅ ነበር። እሳቸው ግን በተግባር የኤርትራ ተላላኪነታቸውን መፈጸም የጀመሩት በማግስቱ ሐምሌ 2 2010 ዓ.ም ነበር። ያቺ በመግቢያችን ላይ ያነሳናት ደብዳቤ የምትመጣውም እዚህ ጋር ነው። ለአፍሪካ ህብረት ስብሰባ ወደ ሞሪታንያ ሲጓዙ በአዲስ አበባ በኩል ያለፉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ወደ ኢትዮጵያው ጠቅላይ ሚኒስትር ቢሮ አቀኑ። አብይ ጉዳዩን የሚያውቁ፣ የሚያስከትለውንም ጣጣ የሚረዱ ሰዎችን ማነጋገር አላስፈለጋቸውም። ቅደም ተከተሉን መከተል፣ ኒውዮርክ በሚገኘው የኢትዮጵያ ኤምባሲ በኩል መጠየቅ ወዘተ የሚሉት ነገሮች እንዲሁም የፕሮቶኮል ህጎች አላሳሰቧቸውም። ብቻ የኤርትራ የውጭ ጉዳይ ሚኒስትር መሆናቸውን በተግባር ለማሳየት፣ ኢሳያስ አፈወርቂም ሲስቁ ለማየት የኤርትራን ማዕቀብ እንዲነሳ እንጠይቃለን የሚል ደብዳቤ አጽፈው ለአንቶኒዮ ጉተሬስ በእጃቸው ሰጧቸው። ለእንግድነት የመጡትን፣ ለዚያውም በእግረ መንገድ ጉዞ ኢትዮጵያ ውስጥ የተገኙትን የተባበሩት መንግስታት ዋና ጸሐፊ ማዕቀቡ ይነሳ ብለው ጠየቋቸው። አፍቃሪ ሻዕቢያ ኢትዮጵያውያንንም እየጠሩ ያ መለስ የሚባል ሰውዬ ኤርትራን አድቅቋታል፣ አሁን ማዕቀቡ እንዲነሳ ላደርግለት ነው፣ ኢሳያስ ደስ ብሎታል እያሉ ማውራት ያዙ። በእርግጥ ማዕቀቡ የአቶ መለስ ዜናዊ የመደራደርና የማሳመን ብቃት ውጤት እንጂ እንደ አብይ አህመድ evangelical ቃላት በሞሉት ደብዳቤ የተጠየቀ አልነበረም። ኢትዮጵያ አቅርባው፣ ኢጋድ ወስኖት፣ የአፍሪካ ህብረት አጽድቆት የተባበሩት መንግስታት የጣለው ማዕቀብ ነበር። አብይ ለአንቶኒዮ ጉተሬስ በጻፉላቸው ደብዳቤ ግን ኢጋድንም ሆነ የአፍሪካ ህብረትን አላማከሯቸውም። ይህ መጥፎ አካሄድ ነው። የአፍሪካ ህብረትን ሳናማክር የኤርትራ ማዕቀብ እንዲነሳ ማድረግ ማለት ከ53 አገራት ጋር ቁርሾ ውስጥ መግባት ነው። ተሳስታችሁ ነበር፣ ኢትዮጵያ አሳስታችሁ ነበር የሚል መልእክት የሚያስተላልፍም በመሆኑ አገራችንን የማትታመን ብሎ የሚያስመዘግብብን ነው ብሎ የሚመክራቸውን ሰው አብይ አህመድ የሚሰሙ አልነበሩም። ሆኖም ሐምሌ 2010 ለጉተሬስ የተጻፈው ደብዳቤ ቶሎ ለመፈጸም አዘገመ። በዚህ ጊዜ አቶ ኢሳያስ አፈወርቂ የውጭ ጉዳይ ሚኒስትራቸውን አብይ አህመድን አዘዙ። ያንን ተቀዳለሙ የሚባል ሰው አንሳልኝ፣ እሱ እዚያ ኒውዮርክ በመቀመጡ ምክንያት እቅዳችን እየተፈጸመ አይደለም አሉ። በወቅቱ ተቀዳለሙ በተባበሩት መንግስታት የኢትዮጵያ አምባሳደር ነበሩ። የኤርትራ ማዕቀብም ሲጣል ይህንኑ ሐሳብ በኒውዮርክ ያቀረቡት እሳቸው ነበሩ። እናም በኤርትራ አዛውንት መሪዎች ሰውየው ቂም ተይዞባቸዋል። አብይም ታዘዙ። ተቀዳለሙን ከኃላፊነታቸው አንስተው ታዬ አጽቀሥላሴ የተባሉትን ምስለኔያቸውን ከካይሮ ወደ ኒውዮርክ አዛውረው ሾሙ። የኤርትራ ማዕቀብ ህዳር 5 2011 በጸጥታው ምክር ቤት ተነሳ። በዚህ ጊዜ የፈነደቁት ብልጽግናዎች እንጂ ሻቢያዎች አልነበሩም። ታዬ አጽቀሥላሴ ከኒውዮርክ መግለጫ ሰጡ። አብይ ከአዲስ አበባ የእንኳን ደስ አላችሁ መግለጫ አወጡ።
Ethiopia will indeed welcome unreservedly, without any equivocation, the adoption of the resolution of lifting the sanction on Eritrea.
ያለምንም ቅድመ ሁኔታ፣ ያለአንዳችም ጥርጥር የኤርትራን ማዕቀብ መነሳቱን ደግፈናል የሚለው የታዬ አጽቀሥላሴ መግለጫ ሲነገር በኢትዮጵያና ኤርትራ ውስጥ የሥራ ሰዓት አብቅቶ ሌሊት ሆኖ ነበር። በዚያ በምስራቅ አፍሪካ አንድ ሰው ግን አልተኙም፣ አብይ አህመድ አሊ። እናም በዚያን ዕለት ሌሊት ላይ ይህንን በምስሉ ላይ የሚታየውን መግለጫ በጽሕፈት ቤታቸው በኩል ለጠፉ። ኤርትራ ሆይ ማዕቀብሽ ስለተነሳ እንኳን ደስ አለሽ የሚል ይዘት ያለው ያንን መግለጫቸውን የመንግስት ጋዜጠኞች ከእንቅልፋቸው እየተቀሰቀሱ እንዲያሰራጩ ተደረገ። የሚገርመው አብይ የጮሁለትንና የተናገሩለትን ያህል እነ ታዬ አጽቀሥላሴ ቆመው የዘመሩለትን የኤርትራ ማዕቀብ መነሳት ኢሳያስ አፈወርቂ ለአመል ያህል እንኳን ሲያነሱትም ሲያመሰግኗቸውም ተሰምተው አይታወቅም። በቅርቡ The Sentry የተሰኘው አሜሪካዊ ድርጅት ይፋ እንዳደረገው ያ ማዕቀብ በተነሳ በማግስቱ ሻቢያዎች ጦር መሳሪያ ሸመታ ተሰማሩ። አብይ አህመድ የሚገዙትን ጦር መሳሪያ ወደ ኤርትራ አሻገሩ። የጋራ ወታደራዊ ሚስጥራዊ ዕቅድ አወጡና 1 ሚሊዮን ሕዝብ ያለቀበትን እልቂት ለመፈጸም ያስቻላቸውን ተግባር ከወኑ። በዚያች ሐምሌ 2 2010 ዓ.ም. ለአንቶኒዮ ጉተሬስ የተጻፈችው ያቺ ደብዳቤ የኤርትራን ማዕቀብ ያስነሳች ብትመስልም ዓላማዋ ግን ኢትዮጵያ አሁን የገባችበትን ቀውስ መፍጠር ነበር። ያ ማዕቀብ ባይነሳ ኖሮ አብይና ኢሳያስ 1 ሚሊዮን የሰሜን ኢትዮጵያን ሕዝብ ለመፍጀት መተባበር አይችሉም ነበር። ቢያንስ ለአብይ አህመድ ያስቸግራቸውም ነበር። የሻዕቢያ መንግስት ወታደራዊ ትብብር ከሌሎች ሀገራት ጋር እንዳያደርግ፣ ጦር መሳሪያ እንዳይገዛና መሪዎቹ ዓለም አቀፍ በረራ እንዳያደርጉ የሚከለክለው ያ ማዕቀብ ሲነሳ ሻዕቢያ ታስሮ እንደተፈታ ጥጃ ሆነ።
ጅራቱ እንደተቆረጠበት እባብ ተጣጥፎ በአዲሃሎ ቤተ መንግስት ግቢ ውስጥ ይውል የነበረው የሻዕቢያ የአዛውንቶች ስብስብ በቀጣናው አለቃ ለመሆን ተንቀሳቀሰ። የኤርትራ የውጭ ጉዳይ ሚኒስትር ለመሆን ቃል የገቡት አብይ አህመድም ወደ የትኛውም ዓለም ሲሄድ የኤርትራ መንግስት የሰላም ኃይል ነው የሚለውን ለማስረዳት አልቸገርም፣ ዓለም ሁሉ ሻዕቢያን ወዶታል፣ ተቀብሎታል ማለት ጀመሩ።
ኣብዚ እዋን እዚ ብሓቂ ንምዝራብ
ሐቁን ለመናገር በአሁኑ ወቅት የኤርትራ መንግስት የሰላም ኃይል መሆኑን ኢትዮጵያ ብቻ ሳትሆን ዓለምም የሚመሰክረው ጉዳይ ነው። ወደ ሆነ ሀገር ስትሄድ የኤርትራ መንግስት ለሰላምና ልማት እየሰራ ነው ስላቸው ያምናሉ።
መንግስቲ ኤርትራ ንሰላም እዩ ዝሰርሕ፣ ንልማት እዩ ዝሰርሕ ዝብል እምነት እዩ ዘሎ።
በዚህ መልኩ ያዋደዱት፣ በማዕቀብ ከጎበጠበት ቀና ያደረጉት የኢትዮጵያን ጥቅም ለማስከበር አልነበረም። ኢትዮጵያውያንን ለመግደል የሚያስችል ትብብር ለማግኘት የኤርትራ ማዕቀብ መነሳት ያስፈልግ ስለነበር ነው። ሻዕቢያ ግን ያኔም ሆነ አምናና ዘንድሮ ለሰላምና ለልማት የሚሰራ አእምሮ የለውም። በጫካም እያለ ጦርነት፣ መንግስት ከሆነም በኋላ ወረራና ውጊያ ተለይቶት የማያውቅ ነው። ከ2013 እስከ 2015 ወይም በ2010ና 11 ብቻ ሳይሆን አምና የኤርትራ መንግስትን ወራሪነት ዓለም እየጮኸ ሲናገር በነበረበት ጊዜ የራሱን መሬት ነው የያዘው እያለ ሲናገር የነበረው የብልጽግና መንግስት ዛሬ እንደ አዲስ የሻዕቢያን ጦረኝነት በመተረክ ላይ ነው። ይህንን ማድረጉ ኤርትራን ለመውረር ምክንያት ለመፈለግ እንጂ ለኢሮብና ለዛላምበሳ እናቶችና ወጣቶች አዝኖ እንዳልሆነ ግልጽ ነው። ኤርትራ የሰላም መንግስት ነው ባሉበት አንደበታቸው፣ ሻዕቢያ የኢትዮጵያን መሬት አልያዘም ባሉበት አፋቸው፣ አሁን ደግሞ ተገልብጠው ተወረናል እያሉ ነው። የኤርትራው አገዛዝ የሰላም ኃይል ሆኖ የሚያውቅበት ዘመን የለውም። ከአብይ አህመድ በስተቀርም የሰላም ኃይል ነው ብሎ የገለጸው ሌላ መንግስት ማግኘት ይቸግራል። እስካሁን ድረስ በልዩ ልዩ ማዕቀቦች የሚማቅቀውም በዚሁ ጠባዩ ነው። ሁሉንም ጎረቤቶቹን ወሯል። እናም ያልተለወጠው ሻዕቢያ በ2010ም በ2017ም ጠባዩ ያው ነው። የሚገለባበጠው ብልጽግና ግን አክሮባቱን ቀጥሎበታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።